ክሉ ክሉ ትምህርቱን ጨረሰ፣ ትልቅ ቦታ ይደርሳል ብዬ ስል ፖለቲካ ውስጥ ሄዶ ገባ። ከዛ ደግሞ እንዲህ አውጥቼ እስቲ ትዳር ላስይዘው ብዬ እንደው ይሄ ለዚሁ ልጅ ስል በቃ ቀንና ሌሊት ነው የምለፋውና ቴዲን ስታየው እስቲ ቴዲ ስታየው ግን እንደዚህ ስታየው አንቺ እንዲሁ ስታየው ዝም ብለሽ
የመማር ነው ቴዲ ምናምን እያላችሁ።
አይ ተይው፣ እሱን ተይው፣ እሱን ተይው፣ አይ የማይሆን ነገር ነው ተይው። እሱ ግን አንቺ ስታየው እሱ እኔ ራሴ ፈርም አይ እሱ እንደዚሁ ተይው። አንቺ ግን ስታየው ግን ምን ይመስልሻል?
እንግዲህ ዝም ብዬ ቴዲን ሳየው
ቴዲ ራቅ በል ትንሽ ወደዛ ከካሜራው ራቅ በል ቴዲ፣ ራቅ በል ትንሽ።
እንደዚህ።
አዎ ስፖርተኛ ነው። እጅን ምናምን እንደዚያ ጡንቻ ምናምን። አዎ።
ይሄው እንደዚህ።
አንደኛ የፍቅር ሲዝም
ይሄን ደግሞ ሞጣ አይቶ እንዲህ እየተወጣጠረ የተቀመጠ እንዴት ነው ፖለቲካ የሚያወያየው እንዳይ።
ግን አንቺ ስታዩ እንዴት ነው ይሄ ልጅ?
አንተ ሰውዬ ፖለቲካ አንተው እንደው በፈጠረ በማል በማል ቀልዱላ ፖለቲካ
አሁን ችግር ደግሞ እሱ ነው። አሁን ችግር ደግሞ አሁን እቺ ልጅ በህገ መንግስቱ ልታስተዳድራት ነው እንዴ?
በአንቀጽ 39።
እኔ እኮ የሚገርመኝ እሱ ነው። ችግሩ ደግሞ እሱ ነው። አሁን እኮ እሱ በህገ መንግስቱ ላይ ያስተዳድር እኮ ነው። አሁን ህግና ህጉን ተከትለሽ ሊል ነው።
ሰብሊሻ እኮ ያራዳ ልጅ ናት። ጨዋታ ትችላለች። ጎትቼ ላስገባት። ነይ ሰብሊ፣ ነይ ነይ ነይ፣ ትጠቅማለች።
አይ ማሂ ግን ስታዩ ቴዲ እንዲህ የሚሆን ይመስልሻል? እንደ አጋር የሚሆን ይመስልሻል?
እኔ the next የኢትዮጵያ ጠቅላይ ሚኒስትር መሆኑ እኔ ነኝ።
ማንም ቴዲ ፖለቲካው ተው ተው፣ እሷ ቀዳማዊ እመቤት መሆን አትፈልግም። ተው
ቴዲዬ።
ሰብሊና ዳላክ።
ማይሻ መድኃኒዓለም ይሁንሽ፣ በቃ ይሁንሽ ፈጣሪ።
የት ነው የምትኖረው ማሂ?
ማሂ ኢትዮጵያ ናት።
ኢትዮጵያ ናት።
አዲስ አበባ።
ቤቱን አታይም እንዴ?
ቴዲም የኢትዮጵያን ፖለቲካ ነው እንትን የሚለውና ትንሽ ይከብዳታል፣ ግን ይተዋል ብዬ አስባለሁ። በፍቅሯ የተነሳ ሊያቆም ይችላል። ጥንቅር ብሎ
እንዴ በሽጉጥ የሚገርፍ ምናምን ሰጥሻለሁ እኮ ነው ያላት። እሱ እያሳሰበኝ ነው።
እንትን የመሰለች ልጅማ
አይ ግን እንዴት ነው ግን ስታየው ግን ማሂ ስታየው ግን እንዴት ነው?
እንግዲህ ቴዲን ሳየው ቴዲ humble ይመስለኛል። እንዳልኳችሁ እንደ ትናንቱ ጎበዝ የስራ ሰው ይመስለኛል። ላመነበት ነገር ወደኋላ የሚል አይመስለኝም። የአቋም ሰውም ይመስለኛል። አቋም ያለው ሰው ጥሩ ነው። ለሰውም respect ያለው ይመስለኛል።
እቺን ልጅ አንድ ነገር ብታረጋት እንደ ጅብ ነው እያነከስክ የምትሄደው። ቴዲ ስማኝ ስማኝ
ቴዲ አንድ ነገር ብትሆን እኛም ራሳችን ነው የምንነሳበት።
አይደለም እንጂ ልነግረው እኮ ነው። እኔ አሁን እንግዲህ ልነግረው ነው። እኔ አሁን ተውኩልህ፣ ምክንያቱም challenge ኡን አትችለውም ብዬ ወጣው፣ ራሴን አገለልኩ፣ ከውድድሩ አገለልኩና በአንተ side መጣው። ምክንያቱም ከርታታ ወንድሜ።
ተሸንፍ ያለው ቴዲን አልቻልኩትም አልቻልኩትም። መጀመሪያም የተፎካከርኩት ጥጋብ ንፍት አድርጎኝ ነበረ። ተሸንፍ ያለው በል እመን እመን። ለምን ስትሸነፍ
ከተዘረረ በኋላ የሚደባደብ ሰው አንተን አየው።
ለምንድን ነው ተሸነፈ? ከርታታ ወንድሜ ለአንተ ብዬ ተውኩልህ ለምን ትላለህ? ተሸንፌያለሁ በቃ እጅ ሰጥቻለሁ በል እመን። ይኸው ዳኛው ጠረጴዛውን ይምታና ውሳኔ ውሳኔ
ተው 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 ተው።
ሁለተኛ አንተ በገባህበት አልገባም።
እጄ ላይ ያለውን ብታይ ትወድቃለህ።
እኔ እጅ ላይ ያለውንም ወስዳለሁ።
ሰብሊሻ እንዴት ነሽ? የኔ ውድ?
እጅ ላይ ያለውንም ወስዳለሁ።
እንኳን ደህና መጣሽ።
ኧረ ዮኒ ስማው እዚህ ጋር
ነውና
ስማው እዚህ ጋር ምን አልክ?
ምን እያልክ?
እጄ ላይ ያለውንም ወስዳለሁ ገና አልኩህ።
ዮኒ የረበለ
ጥሩ ነው። አይ ፊራ ፎርፌ ተበልተሃል። ምንም ማድረግ አይቻልም።
በቃ
ተበልተሃል።
መሰለህ እኛ ሳናስጨርስ አንቆምም። አንዴ ቴዲ ነክተሃል፣ እጅ ላይ ያለውን ሁሉ አሟጠን ሳንወስድ አንዴ ነክተሃል።
ወቅ ተበላ አይፈታም። አሁን
አሁን ሽምግልና ልከ ካሳ ከፍለ ነው እንጂ እንዲሁማ እንዴት አንተው።
ጭራሽ ባጎረስኩ ነው ጭውቴ ይለጥልጥ። ሰብልዬ አውሪ የሆነ ነገር።
አሁን ይሄ ልጅ ግን ማለት ጠያቂ ግን አለ ማለት ብትተኛ ሳህን የሚያመጣ ምናምን አለ።
ፌራ ግን የወደድካት ይመስልብሃል ግን አነጋገር
ማንን?
Thank you ሰብልዬ።
ሁኔታህን ሳየው ፌራ በጣም ስለዚህ ልጅ ውበት እንደውም
እሷስ ማለት እሷስ ስታይ?
አይ ከሁለታችሁ ግን ዝም ብዬ አሁን የአንተ መነጽሩ አልወለቀም እንጂ የቴዲ ይታያል። ቢሆንም ያንተ ግን አነጋገር አረማመዷን ይውልኝ ምናምን የሚለው ግን ድው ድው ልብ ሁሉ ይሰማል እዚህ ድረስ።
የኔማ ተሰፍቷል። ድው ድው አይልም። Already የኔ ታሽጓል እና ቁልፉ ራሱ ተጥሏል ላይከፈት። እኔ አሁን ለዚህ ሰውዬ
ማሂ ግን የማን ልብ ነው የተሰማሽ? ተናገሪ፣ እውነቱ ሳትዋሺ።
ሰብልዬ እንዴት ነሽ? ደህና ነሽ?
ተናገረች እኮ።
ደህና ነኝ እኔ ፍቅር፣ ተናገሪ። የማን ልብ ነው ድው ድው?
ተናገረች እኮ በጨዋ ቋንቋ። አሁን በጨዋ ቋንቋ እኮ ገለጸች። ፍራውልን ምን አለችው መሰለች? በጨዋ ቋንቋ እድልን ፈልግ አለችው። እድልን ፈልግ ብላ እኮ ተናገረች። እና ለዛ ይመስለኛል አሁን ፍራውል ለእኔ ያዘነ።
አንተ አውሮፕላኑ ሄሊኮፕተሩን አሳየ ካስቆጠር ካልክ ግን እሷ ትናገር ከሚዛኑ ስለሚዛኑ መዘንሻቸው ንገሪን እስኪ።
አይ ትናንት ብዙ ያለፈች ነገር አለ ሰብልዬ። በትናንት ነው የጀመረው ጉዳይ።
እሺ ቆይ ላዳምጥሽ እንዳልዘላበት እስኪ ልስማ።
ግን መነጽሩን አያወልቅም። መነጽሩን ለምን አታወልቅም? ሰዎች አዎ፣ እንደዛ ነው።
አይ፣ የአይን ውሃ የሚባል ነገር አለ። የሁለታችሁም ይታያል። አይናቸውን እያየሽ ጠይቂ ጥያቄ፣ እኛ የምንስማ። ዳላኪ ደህና ነሽ? የኔ ማር ይሁን እያ
እግዚአብሔር ይመስገን ሰብልዬ፣ ደህና ነሽ ወይ?
አለሁልሽ የኔ ቆንጆ። ቀጥሉ። ሽማግሌዎች እናዳምጣለን፣ እንታዘባለን። ተነጋገሩ።
ትናንት ጠይቅ ያለው ጥያቄውን መልሰዋል።
ግን honestly ማለት ነው ማን ነው ጥያቄውን የመለሰው? የምትፈልጊውን ጥያቄ እንዲማር ማን ነው የመለሰው?
ሁለታችሁም መልሳችኋል።
አይ።
አንዳንዱ ላይ ቴዲ በልቷል፣ አንዳንዱ ላይ
ይበልጥ ግን የመለሰው ማን ነው?
ወይ ለምናት አንደኛ ነው።
እንዴ ቆይ እንጂ ዝም በል። ዳኛውም ነበረ ህዝብም አለ። ማን ነው ግን የመለሰው? በጥሩ ሁኔታ ማን ነው የመለሰው?
ዮኒ፣ ዮኒ፣ እስቲ ዮኒ ያንተን ትንሽ ትናንት ነበር ለሰብ ያብራራላት።
አይ አንቺ እዚህ ጋር አትፍሪ። ጥያቄውን በብቃት የመለሰው ማን ነው?
ሁለታችሁም በብቃት መልሳችኋል። የሆነ part ላይ ቴዲ የሆነ quality ያለው፣ የሆነ part ላይ አንተ የሆነ quality ያለው።
የትኛው በለጠ ታዲያ? የትኛው በለጠ? አይቀየምሽም፣ አይዞሽ።
አይ no።
አሁን እኮ አንተ በቃ እያለቀስክ መጠየቅ ነው የቀረህ እኮ።
ማን ነው የመለሰው?
ሁለታችሁም እንደነገርኳችሁ ነው።
አይ ግን በእግዚአብሔር እስኪ ማን
No ማሂዬ ምን መሰለሽ፣
የሲራራው ነጋዴ ሆነ፣ የሲራራው ነጋዴ ሆነ።
እሱማ ሁለቱ ቆይ እሱማ ሁለቱም አንድ አይነት ባህሪ ሊኖራቸው አይችልም።
Never.
ስለዚህ የተለያየ ናቸው። የተለያየ ሰዎች ስለሆኑ የተለያየ ባህሪ ነው የሚኖራቸው። አንዳንድ ነው ከሁላችሁም ያገኘሁት ብለሻል። ግን የበለጠብሽን ደግሞ ካለምንም እንትን መመለስ ነው።
ከትናንት ከቀጠለው እንግዲህ እስከ ዛሬ ካለው ትንሽ በአቋሙ የቀጠለው ትንሽ አቋሙ የታየው ቴዲ ላይ ነው።
በአቋሙ ነው የቀጠለው። እሱ ግን ትላንትና በነበረው ግን ማን ያሸነፈው ነው?
የኔ ቤት ወዳጆችና ተከታዮች እንኳን ደስ አላችሁ። ሁለት ሰው በአንዴ ነው የገጠምኩት፣ አሸንፌያለሁ። ትግሉ ይቀጥላል፣ ይቀጣጠላል። በዚያው አናበቃም።
እኔ ዳኛ ስሆን እንደዚህ ነው ማስፈርደው ቶሎ።
Thank you ዳላክዬ። ትላንትማ
እኔ ቆንጆ።
አማኒ እንዴት ነህ?
Say hi.
Hi አማኒ።
Say hi.
Hi አማንዬ።
They talking to you, sir. You better listen.
Hey.
A little bit louder. Say something.
Hi.
Hey, Amani.
I'm good.
You good?
ቆንጆ።
Handsome.
Cute.
What'd you say?
Love you.
I say, he said, "I love you all."
I love you more.
We love you too.
There you go.
እኔ ቆንጆ።
Hi Amani, how are you?
Love you 10,000 times.
በልሻ መያዥ ትሆናለህ። የእኔ ጌታ ተዘጋጅ።
ግድ ይላል።
በልሻ መያዥ ትሆናለህ።
የማን ነው?
በጣም ወድሽ በጣም ነው ደስ የሚለኝ content።
ኮፒ አይደል ያደረከው?
ማሂ የኔ ቆንጆ፣ እኔ ጋር ሽማግሌ ይላካል። አሁን እንግዲህ
ቆንጆ ልጅ ያለው የኔ ራሱ ነው።
ኮፒ ካላረክ አስቸጋሪ
እዚህ ጋር ቴዲዬ
ወይ።
ትግሉ ከመጠለፍ ተረፈ እያሏችሁ ነው ይላሉ። ከመጠለፍ I don't know.
ይሄ ትግል እኮ እውነት ለመናገር እንደው ፖለቲካ አይሁንብኝና ይሄ ትግል የመላ ኢትዮጵያ ብሔር ብሔረሰብ
አንተ ሰው ያማረ ልደፋት ነው ልጅቷ። እሷ ሰላማዊ ሰው ናት።
እኛ እንደዛ ነው አሳስረን ቁጭ የምናደርገው።
ሲናገረው ቴዲ ያለው ቋንቋ ይሄ ነው። ትግሉ ፖለቲካ።
ቴዲ ቴዲ እኮ ይኸውልህ የተባለውን ግን አይታል። በአቋሙ ነው እንጂ የቀጠለው። ፊራ በአቋሙ ቀጥሎ ቢሆን ኖሮ የለህም ነው።
አዎ፣ በአቋሙ ነው የቀጠለው ቴዲ።
ቴዲ በአቋሙ ነው የቀጠለው።
ፊራ ግን ብዙ እንትኖች አሉት።
ግን በአቋሙ የአቋም ሰው አይደለም ነው። እኔ እኮ የአቋም ሰው አይደለም።
በአቋሙ አይቆምም ነው።
ቴዲ ወጥር። ከዚህ በኋላ ስለ እሷ ነው ማውራት ያለብን።
እና
ፖለቲካው ይደርሳል። አይዞ።
እኔ ደግሞ በአቋሜ ያልቀጠልኩበት ምክንያት ደግሞ reason ኤን አስቀምጫለሁ።
እኔ እኮ ለመሰለህ
እኔ ምን መሰለሽ፣ አሯሩጬ አመጣሁት። ይሄ ልጅ አይደፍርም እና ፈሪ ስለሆነ አመጣሁትና አሯሩጬ መጨረሻው ላይ ክር መበጠሱ ላይ በልግባ ብዬ ተመለስኩ። ልክ አይደለው?
እኔ እኮ እንዴት መሰለህ፣ እኔ የዋዛ ሰው አይደለም ታውቃላችሁ። እያንዳንዱን ነገር ከህዝብ ጋር ነው ማያይዘው። እኔን መንካት ህዝብ መንካት ነው። እኔን እምቢ ማለት ህዝብን እምቢ እንደማለት ነው።
እሷን ስታገባ ለህዝብ ብለህ ነው የምታገባት?
የእኔ ደስታ ደስታቸው ነዋ።
አይ፣ ህዝቡ ነው አብሮ የሚያገባው ማለት ነው።
መርሃችን እኮ ያ ነው።
አይደለም የምታገቢው ስትፈርሚ፣ ቴዲንና ብሔር ብሔረሰቦችን ነው የምትፈርሚው።
ይኸውልህ ፊራ፣ ቴዲ ምን እዚህ ጋር comment የጻፉትን ላንብብላችሁ። ፊራ ሀብታም ነው፣ ቆንጆ ነው፣ ሁሉም ይፈልጉታል። እሱን አግብቼ ከምቃጠል ቴዲ ይሻለኛል ማለቷ ነው።
አይ፣ እንደዛ ማለቷ ሳይሆን
አይደለም፣ እንደሷ ማለቷ አይደለም። ከቴዲ የወሰደችው ደስ ጥሩ ነገር ስላለው ነው።
ያው እኔ ሰዎች ምን እያሉ ቴዲ ሽማግሌ ለመላክ ገለልተኛ ሰዎች አዘጋጅልኝ አዘጋጅ እና እናዘጋጃለን ይሉት ያ
አሁን ሽማግሌ የሚሆኑት የፖለቲካ ሰዎች ናቸው።
What happened?
እኔ ያልገባኝ እሱ ነው።
ታዲያ
ቴዲ እነሱ ሄደው ታዲያ ስለ ፖለቲካ ሊያወሩ ነው።
አንዳንድ ከሁሉም አንዳንድ ይመረጣል።
አይ፣ ፖለቲከኛ ያልሆኑ ትልካለህ።
ዳላኪ፣ በአሁኑ ሰዓት ሽማግሌ ኢትዮጵያ ሲላክ አይተሻላል። ድግስ ተደግሶ ህዝብ ነው የሚመጣው። ሽማግሌ ወደ እሱ አይደለም። የቴዲን አስበሽዋል? ስቴዲዮም ነው ሽማግሌ የሚላከው? የት ነው የሚላከው? ማለት የት ነው የሚሆነው ነው። አሁን ደግሞ እሱም ያጠያይቃል።
ብዙ ብሔረሰቦች ጋር እንዞራለን። ሁሉም 87ቱም ይጋብዙናል።
አንተ እኮ አትሄድም ሽማግሌ ሲላክ እንዴ?
እኔ አልሄድም፣ ግን
ከሽምግልናው በኋላ ነው
የሰርግ ጊዜ እንሄዳለን።
አሁን እኮ እሺ አልተባልክም። አሁን ገና እኮ ነህ አንተ። ተረጋጋ እንጂ። አሁን እንዴት ነው የሚሆነው?
ገና ነው አይደል? ማዬ ገና ነው አይደል?
ማሂ አጸደቅሽ እንዴ?
አለቀ እኮ ተበላ እኮ።
ፍጥነት ተመቸኝ። ወዲያው ቤተሰብ ሰርግ ምናምን ምናምን በቃ ወደ ገደለው
ሰውየው ያመነውን አመነ እኮ ሰው።
ወደ ገደለው ነው ወዲያው። ጥሎሽ የሚባል ነገር አለ ማብራት ሽጉጥ ምናምን ነው የምጥልላት።
ሁሉም ሰው ግን ኧረ መማር ጦሩ እንዳትልክብሽ እያሉኝ ነው። እኔ ፈራሁ እኮ።
መማር የት ናት? አልመጣችም፣ አላየኋትም እኮ።
እሱም አንድ ነገር ነው ማህዬ፣ ይኸውልሽ መማርና ቴዲ አንድ ፎቶ ላይ አስተያየታቸው እኔ ደስ አላለኝም እና እሱንም ነገር ቪዲዮውን እዩ በደንብ ማለት ነው።
ፕሪቶሪያ ሄደው ይፈራረማሉ እያሉ ነው። አስባችሁታል? ቡኖ በደሌ ሚዜ ሲሆን ሞጣ ሽማግሌ ይሆናል። እርግጠኛ አስረግጬ ነው የምነግርህ።
ካሜራ አጥተሽ ሳቂ እናቴ። አንቺ እነሱ ሁለቱ እኮ ፖለቲካው ሰፈር ይታወቃሉ። አንቺ ካሜራሽን አጥተሽ መሳቅ ካለብሽም
አስበሃል ግን ፖለቲከኞች በዚህ በኩል ተሰልፈው እነ ዮኒ ማኛ በግራ በኩል፣ ሌሎች በግራ በኩል አይቻ የ social media አሉ የሚባሉ ሰዎች እኮ ሰርጋችን ላይ የሚገኙት።
ሞቅ አድርጋ ነው የምትስቀው። ጣጣ የላትም። ቀውጢ ነው በቃ ቀውጢ።
የሚገርምህ እዚህ እኔ አይን አይኔን እያየች ራሷን ቆረጠች።
ሞጣ ሲመጣ አዳዳዳዳዳ ይላል መጀመሪያ።
እኔን እያየች ቆረጠች ራሷን እና የሕክምና አካሂጄ ነው የመጣሁት። እሺ።
ሚስት ናት?
ሰማችሁ?
አረ አይደለም፣ ሚስቴ ምናምን ሳትሆን እንዲሁ
አማላይ ነኝ እያልክ ነው?
እያየው ነው ምናምን አለች። ደመና ቆረጠች ራሷን ልልህ ነው። Oh my God.
ግን አለቀ እኮ።
ሻይ እየጠጣች ነው ማሂሻ።
ድራማ ትስራ። ከዚህ በኋላ ምንም እኮ ድራማ የለም እኮ።
ማሂ የፈራችው መማርን ነው እንጂ
ለምን መሰለህ ለምን መሰለህ ተመሳሳይ ስም ነው እኔ ቤት ያለው፣ ለዛ ብዬ ነው።
መማር የት ናት? እውነት ነው። ግን አንተ ረስቸው ማሂ።
አንቺ መስለሽ ነው ትላላ። ምን ችግር
ስለዚህ ችግር የለውም፣ ችግር የለውም። አሁን
ዕጣ ክፍሎች ናቸው ማለት ነው። ማሂ
አዎ፣ ዕጣ ክፍሌ ግን እኔ አሁን ምንድን ነው ምን ልልህ ፈልጌ ነው ቴዲ፣ ያንተን ወግ ማድረግ ማየት ነው የናፈቀ።
ዕጣ ክፍል ናቸው።
አንደኛ ማታ ማታ እኔ ጋርም እየደወልክ እንትን የምትለው ራሱ ልገላገል፣ እኔ መተኛት አልቻልኩም። ደውለህ በቃ ምናምን ፊራ እንዴት ነህ ደህና ነህ ወይ አንዳንድ እስቲ ሀሳቦች ምናምን እናውራ ትለኝ። ከዚህ አሁን ከእሷ ጋር ነው የምታወራው። አሁን አንደኛ አሁን እኔ
ፖለቲካውን እንዴት አየሁ የዛሬ ውይይት እያለ ያደርቃል።
የሚያሳዝኑኝ ነው እነ ቡኖ በደሌ ያሳዝኑኛል።
ትዳር ሲኖረው ይቀንሳል።
አሁን
አሁን ፖለቲካው
እነሱ አሳዘኑኝ። የት ነው ማረፊያቸው? አሁን የት መሄጃ ያላቸው?
አንድ ሰው መድብላቸዋለሁ። እውነት ስለ እውነት ለመናገር እኔ
ቴዲ ሲመጣ ቡኖ በደሌ ነው እየበረረ የሚገባው እኮ።
ከተሰበሰብኩኝ ምንም ፖለቲካ የለም። ሌላ ቦታ ይፈልጋሉ ፖለቲከኞች። በዚህ አጋጣሚ አንዴ ከገባው ገባው ነው በቃ። ሌላ ቦታ ፈልጉ ካሁኑ።
ቦታ ፈልጉ እያላችሁ ነው፣ ሰምታችኋል።
ቴዲ የመማር
አይሻ የመማርን ነገር ለእኛ ተይው።
ተይው እሱን።
ቤታዮ አላስፈራችሽም? እኔ ግራ የገባኝ እሱ ነው። የቤታዮ ጉዳይ ምንም አላሳስበም።
እሱም አለ ይኸው ገና ልክ ሲጽፉ አንተ ተናገርክ።
ወደ ፌራ ዞረች እኮ ተገላግላ ወጣች።
ባይገርምሽ ወንድሜ ምን አይነት አመል አለበት መሰለሽ? እኔ የነካሁትን ሁሉ እግር እግር እየተከታተለ ይፈልጋል። አሁን መማር
ሌላ የነካካው ነገር አለ እንደ ጀለስ?
No፣ አሁን የመማር ጉዳይ ላይ ራሱ
በዚህ አጋጣሚ እንስማው።
መማር
እሱ ነገር ያብራራ። አይ በደንብ ስም ከገባሽ አይቀር።
የመማር
ቤታዮ ስትናገር ሰምተሃል አይደል?
ምን አለች?
እንደዚህ አሁን ያገረሸበት ቤታየው ከኔ ጋር ስትመጣ ሲያይ አገረሸበት እና እንቀጥለው እንጂ
እኔ ያልኩ እንዴ ስለ ቤታዮ ማሂ፣ አሁን እኔ ስለ ቤታዮ ምንም አላልኩ፣ እሷ ነች ያለችው።
አሁንም ቢሆን እኔ እጅ አይሰጥም። የሰውዬ በቀላሉ የሚፋታ ሰው አይደለም። ቶሎ ብለን እንደምንም ብለን ምስክር ባለበት ካልተፈራረምን በስተቀር አይተኛም።
እና ወስናል ቴዱ?
የሚተኛ ሰው አይደለም ሰውየው፣ ቀላል የዋዛ ሰው አይደለም።
አየህ ግን
ቴዶ ወስናል። ማሂ በቃ
Smart ነቱን አይተህ በዚሁ confirm ለማህተም ሊያስመጣ ስለፈለገ
በዚሁ Confirmation ማህተም አስረግጬ ነው የምነግርህ ነው።
አዎ፣ ስለፈለገ ማለት ነው። በእኔ እኔን ነው የሚይዘው። አየሽ፣ እኔ ግን የኋላ ደጀኑ ነው። ያ ነፍስ አባቱ ነው። ብዙ ሰው ድር ያለው ተሳክቶልኛል። ይሄ ልጅም ልዳረው።
ማይሻ እንዴት ነው ያዋጣል? አንዳንድ የሚያስተካክለው ነገር አለ። የሚስተካከል ነገር ካለ ብትዘግቢ።
ጸባዩ ጠናና እስካሁን ያለው ጥሩ ነው። እንዲህ ቀጣዩ ነው ጸባዩን እናጠናለን በጋራ።
ሰምተሃል?
ጸባዩ እንኳ
ከፖለቲካ ውጭ ሌላ ነገር የለም።
ጸባዩ እንኳ እኔ honestly ማለት ቴዲን ግን ቁም ነገሩ ስናገር በጣም ምርጥ ልጅ ነው።
እኔ እኮ ማለት ነው ፊራ የሆነ ሰዓት ቀልዱንም የምሩንም አላውቅም። የሆነ ልውጥ ይልና ቁም ነገር
አዎ፣ በኋላ ደግሞ ሊረግጠው ይችላል ትንሽ ቆይቶ።
አይ ለምን እንደሆነ ታውቂያለሽ?
ጸባዩ አሪፍ ነው። መማር መታለች። አይ መማር መጣች ደግሞ።
መማር መታለች።
ነይ።
አስገባት።
የት አለች? አይ።
የታለች? ነይ ጻፊ መማር።
አለች እንደዚህ አፍ የያዘ እንትን አድርጋ መማር ናት።
የቴዲን አይነን አሁን መከታተል ነው።
ልጎትታ።
አዎ መማር ናት። አስገባት።
አሁን ነው ጉድ።
አገኘሁ።
ይችላል እንዴ? ይችላል።
ልካለች በል አስገባ።
ይችላል።
ከተላከች አንተ ነው የምታስገባ።
አላችሁ።
ነይ ጉድሽን።
አዳምጣለሁ። መማርን አስገባት። እኔ ታች ሆናለሁ።
እሺ እናት።
የለችም። ለእኔ profile ቀይራ ከሆነ አይደል ነው።
ቆይ እስቲ እኔ ወደ ስራ ልግባ። መማር ልካለች። ላኪ።
አይ ካንት።
Yes, you can። በድምፅ ግቢ። ከጠልፎብሽ በኋላ እየየ እንዳትይ። ነይ ግቢና።
እንትና ነች። ማን ነው ማነች? ቤታዮ ነች ደውላላት የመጣችው።
አይ ራሷ ናት፣ መማር ናት። እኔማ
አንደኛ ቴዲ ምን ነው ዝም አልክ? መማር መጣች ሲባል።
መጎተት አልቻልኩም። መማር
ቢራ አስገባታ።
እስክትገባ እኮ
ምን ነው ቴዲ ደነገጥክ? ሰላም ነው?
አይ የሚሰራውን ደባ በአንክሮ እያየሁኝ ነው።
ሁሉ ነገር አማን ነው?
በንቃት እያየሁኝ ነው።
አዎ ደባ እንዴት ደባ ልትል ቻልክ bro?
መማር suspend
ኦ ምን አለችኝ መሰለ? ምን አለች መሰለ? Church ነኝ ያለሁት ለቴዲ ብዬ already ፕሮቴስታንት የተማርኩ ነው።
ቢራ የሌለ።
አሁን ይንድበታል። አሁን ሾሙት።
አይ መማር ነች አለችው። እኔ አይደለም። ከፈለገች ገብታ ታስረዳ። ጻፈችልኝ።
እኔ እውነት ለመናገር ይኸውልሽ ፊራ ብንጣላ እንኳን እኔና አንቺ አሁን ብንጣላ
My ቴዲ አለች። አይ my ቴዲ አትደንግጥ፣ church ነኝ ያለሁት።
My ቴዲ ወይኔ ወይኔ ነይ ግቢ።
አዎ My ቴዲ ብለሃለች።
My ቴዲ አይ።
ማይዬ እንግዲህ
እያየው ነው ዳህላክዬ፣ እያየው ነው። ይኸው።
አሁን እንዳየሁት እንደተገነዘብኩት ከሆነ
ቴዲዬም ግን እኮ መማር መጣች ስትባል ፍዝዝ አልክ ቴዲዬ።
አረ ደንገጥ አለ። ከስር የሚጻፈውን ማየት አለብኝ ገለመሌ አለ።
እኛ ደግሞ ሴቶች የማየት በጣም ችሎታዎች አለን እና ሳይ ፍዝዝ ነው ያልከው።
ማውራት አቆመ ምናምን ዝም አለ በቃ።
እኔ ጋ ይሄ የመማር ቁጥር ነው። እኔ አረ ነው አትደውሉ። እኔ መማር አልችልም።
ይደዋወላል። አይተሻል አይደለ?
ቴዲን ቦልከው፣ አይ ቴዲን ቦልከው ነው መሰለኝ። እኔ ለምን ቦልከዋል? እኔ እናንተ በይ።
ይደዋወላል።
አረ ነው ማለት ይሄ የካናዳ ቁጥር ነው እየተደወለብኝ ያለው። እኔ አላውቀውም። የመማርን ቁጥር አላውቅም።
መማር የት ሆነሽ ነው መማርሻ?
እስቲ አንሳው።
ወይ ሚስጥር ላድርገው። Hello።
Mute አደረገ ለአንተ ብሎ ነው። ለማንኛውም አላማ ምንድን ነው ቴዶ?
እየደወለ ነው። አይተሃል? ዮኒያችን።
አሁን በዚህ ሰዓት ነው ማወቅ ያለብህ።
ቴዲ ግን ይሄ ልጅ ግን ከሁሉም ጋር ስልክ ያውቃል ማለት ነው አይደለ? ቆይ ዝም በለው።
እነዚህ ሰዎች ከባድ ናቸው።
No አይ ለመሰለሽ
የቴዲንም አቋም አሁን ነው ማየት ያለብህ።
እንትን
የቴዲንም አቋም አሁን ያው ማለት እንዴት እንደሆነ አቋሟ
አዎ፣ አሁን ወስናል። ማን ጋ ነው መልሳል።
አለቀ እኮ።
መማር ሳትወጣ ተናገር።
ይሄ እኮ የተበላ
አሁን መማር እያለች ተናገር። ምን ነው ማንን ነው ምርጫ ማን ነው?
ይሄ እኮ ይሄ እኮ የተበላ
አዎ፣ ማለት ቦልከው ቴዲን ከዚህ ቤት አለች።
ቆይ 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 አለች እሷ። ማንም ማናት አሁን ለአንተ የምትመች ማሂሻ ናት ወይስ መማርሻ? መልሳት አለች።
ይሄን ጉዳይ እኮ ቤት ውስጥ ነው እኮ የቤተሰብ ጉዳይ ስለሆነ በቤት ውስጥ
ጉዳይ አላልኩም፣ ራስህ መልስ።
ምን ነው ቅድም ስትመልስ አልነበር እንዴ? ምን ነው ተሳሰርኩ?
ሰርጉላ
መማር ከመጣች በኋላ
ይሄ የቤተሰብ ጉዳይ እኮ ነው።
ቡኖ በደሌ ሚዜ ነው ስትል አልነበረ?
እንደ ኧረ ሽማግሌ ሁሉ ምልከው ከሌ ከሌ ነው ሲል ነበረ።
ስለዚህ እኔ መነጸሬ ላድርገው፣ መነጸሬ ላድርግ።
አንደኛ ለምን መሰለህ? አይ
በአይኔ ማየት አልፈልግም። ይሄ
No, no, no፣ ለመሰለህ እኔ ሴራው ልንገርህ፣ እኔ ሴራው ልንገርህ፣
መልሳት። በደንብ እያዳመጠች ነው ወይ ማሂ የምትለውን እያየች ነው።
ይኸውልህ ልንገርሽ፣ የዚህ ልጅ ሴራ ልንገርሽ፣ የፍራኦልን።
ፍራውን አይገባበትም እዚህ ውስጥ አሁን አንተ
እኔ ምን አገባኝ? እኔ ምን አገባኝ?
እኔ እኮ እኔ ሴራ ተንታኝ ነኝ እኮ። ይሄ ሰውዬ ከመማር ጋር ይደዋወላል።
የተጠየቅከው ስለ መማር።
አሁን ባለፈው ከመማር ጋር ቆመን እያለ ደውሏል መማር ጋር። ስለዚህ ምንድን ነው መሰለሽ ከመማር ጋር አንድ በጎን ገብቶ የሆነ የሚጀምረው ነገር ስላለ ቆይ ላስረዳ።
እንዴ
እኔ ችግሬን ላስረዳ።
የምጣዱ እያለ የእንቅቡ ተንጣጣሉ።
በቤተሰቤ ላይ የምታደርሰውን ጫና ላስረዳ።
ኦ፣ በቤተሰብ ላይ፣ okay።
እኔ እንደገባኝ እኔ ማሂሻ ቆንጅናና ስራ ተዋጦልሻል። ጎረምሳ ግን ትንሽ የቴክኒክ ብልሽት አለ። አሁን እንደገባኝ ጫፍ ላይ ደርሱና ዥው የሚሉት ነገር አለና ብዙ ነገር ደስ አላለኝ።
አንዱ እንዳይ ታውቃለህ፣ እንደ ቡኖ በደሌ መናገር ጀመርክ አለኝ።
ቴዲዬ በአቋምህ ሽማግሌ ብለሃል፣ ሽማግሌ ልካለሁ ብለሃል አይደለም? ሀይዬ ያለው ቅድም ነገር አሁን መማር መውጣቷን ካረጋገጠ በኋላ ይቀየራል።
ያ ብቻም ሳይሆን ለ audience ኡም ለ audience
አሁን መውጣቷን ካረጋገጠ
አትወጣም አትወጣም።
ይኸውልህ ምን አለች መሰለ መማር የተመታች ናት።
መማር ደግሞ እያየች ነው።
እሷም ቴዲዬ ማሂ በል ችግር የለውም የኛ inside ትለዋለች። ፖለቲካ ጀምራለች። እሷም አያችሁ፣ የኔ እናንተ በውስጥ እናወራበታለን። አሁን
ፍቅር ሲዝም ናት እንደ እሷም ፍቅር ሲዝም ናት እንደ እሷም።
አዎ አየህ ቴዶ በቃ አይ ተግባባቸው። አሁን ማሂ ማለት ትችላለህ። አሁን እልል ብለህ።
ህዝብ ግን ምን ይላል? ህዝብ
እኛ ህዝቡ ምን አገባው? ሲጠራ ይበላል እንትን ይላል። አንተ ግን ተናገር። መማር ናት ወይስ ማሂን ነው የምትፈልገው? ግልጹን ተናገር። በቃ ጥያቄው ግልጽ ነው። እኛ ህዝብ ይሄ እኮ ፖለቲካ ፓርላማ አይደለም እኮ ይሄ ፓርላማ አይደለም።
ዛሬ የምትመልሰው ይመስላል ቴዲ።
ቴዲ ግን አቋሙ የሚመስለኝ እኔ ሳስበው ሁለቱንም የሚል መሰለኝ።
ፍቅር ሲዝም አይደል?
እሱን እኮ ነው የምለው።
ሁለቱንም ነው የሚፈልገው።
ይሄን ጉዳይ መንፈሳዊ አባቴ ነቢይ ደምሳሽ ናቸው የሚፈቱት።
እሱማ ተው እስቲ ተው እስቲ ይሁን ክፉ ሊያናግረኝ ነበር።
እሺ ላክለታ፣ እሱንም ይምጣልህ።
እንዲህ ብሎ ይምጣ።
ማሂሻዬ ምን ታየሽ አሁን ባየሽው ነገር ላይ?
በቃ እንግዲህ የአቋም ለውጥ።
አየሽ አይደል?
ያ እና ደስ ቢል አሪፍ ጊዜ ነበረን፣ ተጫውተናል።
አየሽ?
ነገ ጠዋት ስራ ስለምገባ ልተኛ ነው። እሺ።
አስከፋት። አየህ አይደለ ቴዲ፣ በጣም ተሰምቶኛል።
አይ ቆይ ማሂ ይጨርስ፣ ውስጥ መደዋወል ይጨርስ።
ማሂዬን አስከፍተህብኛል። በውስጥ ጻፍ።
ማሂ እዚሁ ጋር ግልጽ ፊት ለፊት ተናግሮ ለመሰለሽ።
ማሂሻዬን አስከፍታል። በቃ ቴዲ አልሰማም።
አይ ማሂ ለምን ልንገርሽ፣ እኔ ልንገርሽ በኋላ በውስጥ አያስቀምጥሽ። እኔ ስለማውቀው ነው። አሁን ራሱ ይኸውልሽ፣ ለምንድን ነው ከማን ጋር ነው የምትደዋወለው?
ቴዲ እኔ ልወዛገብ፣ እኔ ልወዛገብ ቴዲ።
በኋላ የኤፍሬም ታምሩ ኋላ እንዳይቆጭሽ የሚለውን ለራስ ጋብዘ እንዳላገኝ እንዳትደውል እኔ ጋር።
ምንድን ነው ስልክ መማር ናት የምትደውለው ማን?
ቦልከው ብላኝ እኮ እምቢ ስላት እኮ ነው የምትደውለው።
የሚያወዛግብ ቴዲ?
ቦልከው አለችኝና
ድምፄ በመኪናው speaker ስለሆነ ይቀጥናል መሰለኝ።
አይ በመኪና
ከመኪናው speaker ነው።
ይኸውልህ ቀጠነም ወፈረም ተናገር፣ ይቅጠንም ይርገብገብም።
ድምፄ ይሰማል?
ይሰማናል በደንብ።
እኔ ለዚህ ለተከበረው ምክር ቤት ማሳወቅ
ኧረ ምክር ቤት ቴዲ ከፖለቲካ ውጣ። የምን ምክር ቤት የለም።
እኔን እኮ ፖለቲካ አታወራ በማለት እኮ ያለኝን quality እኮ ልታሳንሱ አትችሉም እኮ። የኔ ትልቁ ውበቴ እኮ ያ ነው።
አሁን ፖለቲካ አይደለም ያዝከው የቤተሰብ ጉዳይ።
እቺ ልጅ እኔ አሁን እቺ ልጅ አሁን እኔ
በቃ ተወው፣ ይመቸው ቴዲዬ፣ አንተ በፈለግከው ተናገር።
Exactly.
ያ
ለምንድን ነው ያለኝን quality በማሳነስ ከውድድሩ ልታወጡ የምትፈልጉት?
አሁን እሷ ትተኛበት።
ማሂሻ የኔ ጥያቄ አለኝ።
ቆይ ቆይ እኔ ልጨርስልህ።
እሺ።
አሁን እኮ የተወዳደርነው አንተ አለኝ በምትለው በፍቅር ቋንቋ እኔ በፖለቲካ ነው ያሸነፍኩ። ይሄ ለአንተ ሁለት ሁለት ሽንፈት ነው።
በነገራችን ላይ ማይ ንገሪው፣ አሸንፎ አይደለም።
እና
ንገሪው ንገሪው ማይ አሸንፎ አይደለም፣ አሸንፎ ሳይሆን እኔ እንደ ባይደን ነው ያደረኩት። ባይደን የሰራውን ስራ ነው የሰራሁት።
ስለ ማሂ ሀሳብ እንስጥ። ማሂ
ይኸውልሽ፣ ባይደን ልንገርሽ፣ ባይደን እስካሁን ፕሬዝዳንት ነው። ሴቷ ግን አይደለችም። እየተወዳደረች ያለችው እሷ ነች። ከፈለገ እሱ ሊመልሳት ይችላል። ይኸው እጁ ላይ ነው ያለችው።
እኔ የባይደንን ስራ ነው የሰራሁት። መመለስ እችላለሁ፣ ምን ማለት እችላለሁ። ግን እንዲህ ይወራረድ ይወራረድ ብዬ ደግሞ ስሰጠው ደግሞ እያበላሸ ነው ነገር ቀላቀለ።
እሺ እንናገር፣ እሺ እንናገር። እውነት ለመናገር ማያችን ሙያሽን አሳይተሽናል። የቤት አያያዝሽ አንደኛ ነው። ጠላት አይኑ እያየ ጆሮ እየሰማ እዛ ሶፋ ላይ ሆነን live እንገባለን።
እሺ የሶፋ ጉዳይ አይደለም። አሁን ሶፋ ላይ አይደለም። ለምን የፈለክበት ቦታውን live አትገባም?
እኔ እኮ ከማሂ ነው ጅንጀናዬ እኮ ከማሂ ጋር ነው እንጂ
መጀመሪያ የመማርን ጉዳይ ፍታው።
እሷ ገብቷታል።
ህዝቡ እየጠየቀ ነው። የመማርን ጉዳይ ፍታው መጀመሪያ። ከመማር ጋር ምንም አይደለንም፣ ግንኙነት የለንም። አብረን ሻይ የጠጣ ነው። አላቃትም አታቀኝም ብለህ ካድ።
ምን ማለት ነው? አላቃትም አታቀኝም ማለት መማር ማለት
ክደት መፈጸም ነው። አዎ።
መማር ማለት መማር እዚህ social media ላይ
No, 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 no፣ በሱ ጉዳይ አይደለም ያለው። ከመማር ጋር ምንም የለንም። አብረን ነው ሻይ የጠጣ ነው እንጂ ምንም እንደተወራም አይደለም። ፎቶ ራሱ ቅንብር ነው፣ በ AI ነው ያጠጋጉን እንጂ ተራርቀን ነበር የተነሳ ነው ብለህ፣ ተቃቅፈን ምናምን የተነሳ ነው AI ነው ምናምን ብለህ ካድና ማሂ ጋ ግባ።
ያ ከመማር ጋር ያየሽው ፎቶ ተቀናብሮ ነው
እንጂ ምንም ነገር የላችሁ።
አቀናብር ሰዎች አቀናብረው እንጂ መማር በነገርሽ ላይ የምትኖረው ኖርዌይ ነው፣ ካናዳ አይደለም።
ወይኔ አርቀህ Europe ጣልካት ነበር።
ክደት ይላል። ይሄ ደግሞ እንደዚህ አይነት ክደት ደግሞ አይቻላትም በዘመኑ።
መካድ ያለብን የመቆጠቆጥ ነው።
ክደት ይለዋል Europe።
ስማ፣ ነገ እኔንም ምን ይለኛል ቴዲ ሳስበው፣ አይ ሰራው ሮቦት ናት እንጂ ሰው ራሱ አይደለችም ነው የሚለኝ።
በዚህ አይነት ማህዬ እንደኔ አይነት ልብ ያለው፣ እንደ ፍራኦል አይነት ልብ ያለው ይስጠኝ ነው አይደል የሚባለው?
መማርን እኮ ኖርዌይ ነው የከተታት። ትንሽ እንኳ ወደ አሜሪካ
አዎ፣ ከዛ ነው የመጣችው ለስራ ጉዳይ።
ቆይ ዮኒ ምን እንዳለች ታውቃለህ? እንደ ፍራኦል አይነት ልብ ያለው አቋም ያለው ሰው ይስጠኝ፣ በቃ ለወደደው ሟች አለች።
በነገሮች ላይ ማሂ ይሄን ሁሉ እንድናገር የሚያደርጉኝ ቅድም ነግሬሻለሁ፣ አስገድደውኝ ነው።
የቴዲ foul ብዛቱ አሉ እዚህ ጋር።
እንዲህ አሁን እኔ
የቴዲ foul ብዛት
መናገር ስለማልችል እንጂ
አነበብኩት።
አስገድደውኝ ነው።
የቴዲ foul ብዛት።
ሰዎች ብሽ ቴዲ አይሆንሽም በቃ ወደቀ እያሉክ ነው።
አስገድደውኝ ነው። የተበተኑብኝ ናቸው።
ደግሞ ለምርጫው እኮ ቴዶ ልንገርህ፣ የሐዋሳ ልጅ አንተ፣ እሷ የሐዋሳ ልጅ፣ ብዙ ቦታ አብራቸው ያያችሁ common የሆነ ነገር ነው ያለው። አንተ በመሳሪያ ድፊው በምናምን በምናምን እያል ግራ ተጋባብኝ። አባቴ ቀለል ያለ ነው። ብዙ የምታወሩት ነገሮች ነበሩ፣ ስለ ትምህርት ቤት፣ ስለ high school። አረ ስንት ታሪክ ነበር ቴዶ።
የኔ የሚገርምሽ
በፖለቲካ አጣደፉት።
No፣ ምንም ምንም ማሳነስ ማምን የለ። እኔ እነሱ የፍቅር ቋንቋ አውርተው እኔ በፖለቲካ ቋንቋ ሴት ልጅ መማረክ እችላለሁ። ትልቁ quality ነው። ገባሻል? አሁን እኔ አንቺ
እሱማ
ቆይ፣ ቆይ፣ ኪራ ዝም በል።
እሺ።
ዝም በላል ቴዲ፣ ማርካት አለ ማርካት መማረክ እችላለሁ በፍቅር ቋንቋ ብላ ማርክልኝ።
ማረኳት እኮ። ፍራኦል አሁን ለምሳሌ ፍራኦል ቆይ።
ቆይ ለ2 ደቂቃ፣ ቆይ ቆይ፣ ፍራኦልን ተወው። ለ2 ደቂቃ በፍቅር ቋንቋ ማሂሻን አውራ 2 ደቂቃ።
ቆይ፣ እንደዛ አይደለም። ቆይ ለማርክሽ ብለህ እኮ አይደለም የምትማርከው እንዴ? ለማርክሽ ብለህ አይደለም። አሁን ፍራኦል ቅድም ሲገጥም ሰምታል። ሮዛ አበባ ወይን ላይ ምናምን ምናምን ብሎ አሁን ሊማርክ እንትን ያለው እነዚህ lovely word ኦች ናቸው አይደል? Romantic word ተጠቀመ። እኔ ግን በሽጉጥ ነው የማረኩት። ሽጉጥ ምናምን ብዬ፣ ሰይፍ ብዬ፣ ሽጉጥ ብዬ ከማረኩት እንደ ፍራኦል ደግሞ የፍቅር ቋንቋ ብጠቀም አስቡት።
እጅ ወደ ላይ ብለህ በሽጉጥ ደቅነ
መሳሪያ ሳሚዝ ማለት ነው።
ማይሻ ፈጣሪ ይሁንሽ። እኔ ምንም ማለት አልችልም። እንግዲህ የአንቺ ጉዳይ ነው ይሄ ጉዳይ።
ይሄ ሁሉ ጫና ይቻላል። ይሄ ሁሉ ጫና ዳኛው ራሱ systematically እንዴት እንደሚጫነኝ አይተሻል።
ሰውየው እኮ ራሱን አውጥቷል ከምርጫ።
ምን ያወጣል? መቼ ወጣ?
ለብቻ ሆነ እኮ ነው የምትገዳገደው አባቴ።
መቼ ወጣ? እያየኸው እያየኸው።
ወይ
ቆይ ማይ ማይ አይ ማይ ግን ማይ ልጠይቅሽ፣ እኔ ራሴን አውጥቼ አይደል ከውድድሩ አይደል ራሴን ያገለልኩት ትላንት?
እንደ ሴት
ተሸንፌ ነው በል፣ ተሸንፌ ነው በል።
ተሸንፌ አይደል?
አግልሏል፣ አግልሏል።
አግልዬ ነው።
ለምን አለ ትላለህ?
ተሸንፌ አይደለም። ስማ ስማ፣ ላሸነፍ ብልማ እንደው ልግፋበት ብልና ብወዳደር እንደው ባዶ በሆን ኖሮ፣ ምንም አይነት ወንበር ባይኖር እኔ ጋ ጢባ ጥቤ ነበር የሚሄደው።
የማያዳግም እርምጃ ተወስዶብን ነው። ሁለተኛ የማያዳግም እርምጃ እንደዛ ነው አይደል?
ማሂ ትፍረድ እንግዲህ፣ እንደዛ ነው።
አሁን እሷ አሁን እኮ እኔን እስቲ እንደ ሴት እንትን የምትየው አለችኝ።
ማሂ። ይኸውልሽ የኔን ማለት ነው፣ የኔን ዳላክም ታውቃለች፣ ዮኒም ያውቃል፣ ቴዲ ግን አያውቅም።
ግን ያ
እኔ አሁን ያንተን ማላውቀው ምን አለ? እስኪ እኔ ያንተን ማላውቀው ምን አለ?
ትላንትና ነው ማታ እንዴ እውነት ነው እንዴ ፊራዬ አለህ እንዴ አለህ እንዴ አለህ እንዴ ምናምን ስትለኝ አዎ አለኝ ቴዲዬ አለኝ ስልህ እንዲህ ማናት she's lucky ምናምን አልከኝ።
ስማችሁ አንድ ነው። ችግር የፈጠረው እሱ።
ታስታውሳለህ? ከዛ በኋላ
ከሰዓት በኋላ
ከዛ she's lucky ምናምን ስትለኝ እንደዚህ እንደዚህ ነው ብዬ አወራሁና በቃ ማሂ ግን ጥሩ ልጅ ነች።
ሰምተሃል አይደል? She's lucky ያልከኝ እያለ ነው። አይታል የሚሰራው ማስታወቂያ። እና ይሄ ሰውዬ ነው ተሸንፏል የምትለው? ይሄ ሰውዬ እጅ ሰጥቷል እያልከኝ ነው?
No, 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 no፣ ያልከኝ እኮ ስለ እሷ አይደለም። ከዛ በኋላ ምን አልከኝ?
ስለሌላ እኮ ነው።
ከዛ በኋላ አለህ እንዴ እውነትን ነው እንዴ አልከኝና ከዛ ምን አልከኝ? ማሂ ግን ቆንጅዬ ልጅ ናት፣ ጎበዝ ልጅ ናት አልኩና በቃ ቴዲ አለህ እንዴ ነው ከሌለ ግን እቺ ልጅ ጥሩ ልጅ ነች አልኩ። ከዛ አዎ ጥሩ ልጅ ናት፣ ግን አሁን ምንድነው አንተ ማግጠሃል።
እሺ አንተ እኔ ምን አልከኝ?
አላወቅኩም ነበር።
ቆይ፣ ቆይ፣ ቆይ።
አላወቅኩም ነበር እንደማገጥክ።
አለችኝ ስል ምን አልክ አንተ?
No, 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 no.
አንወሻሽ። አለችኝ ስል ምን አልክ? አንተን ያገኘች እንደው እግዚአብሔር የባረካት ናት አላልከኝም?
ብያለሁ።
ራሱ
ብያለሁ ግን ብያለሁ።
እንዴት ያለ መታደል ነው!
አንተን ያገኘች ጥሩ ልጅ ነህ ብያለሁ። ምን ችግር አለው? አንተን promote ላይ ያደረኩ ብያለሁ። ጥሩ ልጅ ነህ። የቤተ ክርስቲያን፣ አዎ የቤተ
በስልክ ደውለን
አሁን ፊራዬ ወጥቷል እኮ አይደለ?
ክርስቲያን ሰው ጨዋ ስርዓት ያለው።
እተኛለሁ ብለህ ፊራ ወጥቷል ከዚህ ላይ። ለቴዲ ግን ቴዲዬ አሪፍ ልጅ ነው። እንደዚህ እስከማውቀው ድረስ።
እንዴ ቴዲ አሪፍ ልጅ ነው አትበይ እንጂ፣ አትበይ እንጂ። እምቢ አለ እኮ መማርን ላይ የመማርን ጉዳይ ፍታ እዚህ ስንለው አልፈታም አለ።
አይ ለይቷል እንዴ መማርን እኮ ኖርዌይ እኮ አስገባት እኮ ማይን በመፈለግ ከኤድመንተን እኮ እንትን ነው ወስዶ አስበዋል። የስንት ሰዓት flight እንደሆነ አድርጎ እኮ ነው እንዴ።
እንዲህ በጣም
ከዚህ በላይ ምን ያድርግ?
እኔ እኮ ዳላኪ ምናምን ብዙ ጊዜ አጣብቂኝ ውስጥ የምገባው አይን አዋጅ ይሆናሉ ይሆንብኛል።
አይ ትዳር ወደ ትዳር ስትመጣ አይን አዋጅ እንዳይሆንብህ እሺ።
ሁለተኛ ደግሞ ችግሬ መሰለሽ፣ ሁለተኛ ደግሞ ችግሬ ይሄ ልጅ እኔ አሁን ለምሳሌ በቃ okay መማርን ትቻለሁ ብል ነገ ከመማር ጋር ፎቶ ሲነሳ ታየዋለሽ። ስለማውቀው ነው።
አይ አይነሳም።
አሁን እኔ አጣብቂኝ ውስጥ ገባው። መማርንም እየተከላከልኩኝ ነው፣ ማሂንም እየተከላከልኩኝ ነው።
ምን መሰለህ ቴዲዬ፣ አይ ከሁለት አንዱ መምረጥ አለብህ። መርጠሃል፣ ምርጫህን ማሂም ብለሃል ማለት ይመስለኛል። መማርን ኖርዌይ ስላስገባሃት ማለት ነው። ስለዚህ ማህያ አሪፍ ልጅ ትመስለኛለች ሳያት፣ እንደዚህ ደግሞ ቅድም ከኔ በላይ ደግሞ እናንተ ታውቋታላችሁ። ስለዚህ ምርጫህን ወስን። ልጅቷም ስራ አላት፣ እንቅልፌን ተኛለው ብላለች። ስለዚህ የምትወስነውን ውሳኔ ወስን።
በቃ እኮ እንግዲህ ይሄ ህዝብ መስማት ካለበት ቅድም
እኔ ውሳኔውን እንትን ላርጋ።
እስኪ ክቡር ዳኛ እርሱ
መማር ባለችበት ይሻላል። ይህን ነገር መወያየት ያለብን መማርም ማይሻም ባሉበት ጊዜ ዱቅ ብሎ አብረው ውይይቱ ሊቀጠል ምን ይመስላል ቴዶ?
ይሄ ከአንድ ከበሰለ ዳኛ የሚመጣ ሀሳብ ነው። እውነት ለመናገር አጣብቂኙ fair እንዲሆን ከጎን ያሉት ሰውዬም
ዛሬ ካብከው
አለኝ ብለው የነገሩ
ዛሬ በሳል ዳኛ ነው አልክ፣ አገዘልህ።
ሚስታቸውን እንዲያመጡልን ከበፍርድ ቤት እንጠይቃለን።
የማ ማን ነው የሚያመጣው?
አለኝ እያሉት ሚስት እያሉት ለምንድን ነው እንደዚህ አይነት ፉክክር ውስጥ የገቡት? ይሄ ራሱ መማገጥ አይደለም ወይ?
እኔማ አሯሩጠኝ ብለህኝ እኮ ነው። አደፋፍረኝ አላልክም እንዴ?
እፈራለሁ፣ ሰውስ ምን ይለኛል?
አረ መማርዬ ምንም አላረገችም። መማር ምን አደረገች? ማሄን አልሽ ዳላክ እያሉኝ ነው።
ቆይ
መማርዬ ምንም አላረገችም፣ ግን የእሱ ምርጫ ነው።
ተይው
አንቺ ተይ፣ comment ተይ፣ comment ተይ፣ እንዴ comment ማታነቢ።
ስንት እየተላስን እያለፍ ነው ዳላክ።
ስማኝ፣ ትላንትና የተከበረው ፍርድ ቤት ማሳወቅ የምፈልገው ዛሬ ሁለት አዳዲስ ካቢኔዎች ተካተዋል። ጥምር ጦር ሆነው መጥተዋል። ምንድን ነው ያለኝ? ፊራ ስለምፈራ አሯሩጠኝ ብለው ስራ ላይ ነበርኩ። Text አደረገኝ። ምንድን ነው ማሯሩጥ ስለው ጉድ እየሆንኩ ነው ና እስቲ አለኝ። መጣሁ፣ ሀሳቡን ሰማሁት፣ ገባው፣ አገዝኩት፣ አሯሯጥኩት፣ አደፋፍረኝ ስላልክ ነው እኔ ከዛ ሳይ እያሸነፍኩ እንደሆንኩ ሳቅ ወዲያው አንተ ምን አልከኝ?
እኔ ደግሞ
ኧረ ይሄ ነገር ፊራ ስትለኝ አለኝ አልኩኝ ቶሎ ብዬ ማለት ነው።
እንግዲህ ይሄ ጉዳይ
ከዛ ምን አልከኝ አንተ? ከዛ ምን አልከኝ አንተ ማታ ደውለህ?
ግማዬ ስራ ካለብሽ እንዳንይዝሽ እሺ።
Thank you.
አይ እኔ ግን አንድ የምለው ነገር አለኝ።
መቼ እንትን አልልሽም።
ዮኒን እደግፋለሁ። ዮኒ ሀሳብ ምክንያቱም መማር ከታች ሆና ቴዲዬ የኔ ቴዲ ዝም ብለህ ማሂ በል፣ የኔ እናንተ ጉዳይ ማሂ ልትሸጧት ነው።
እሺ ውዴ።
እኔ ሴት ልጅ ነገር ስለሚከነክነኝ ይሄ ነገር መማር ነች፣ ሌላ ሰው በመማር መጥቶ ይሄ ነገር ሳናጣራ ሽምግልናውን ይዘነዋል፣ አቁመነዋል እና ይጣራልን። ዮኒ እኔ በሽምግልናው በአንተ እስማማለሁ። ድምፅ ሰጥቻለሁ።
አዎ እውነት ነው። እኔም እስማማለሁ። በዮኒማ መጀመሪያውም ትልቁ የመጀመሪያው ዳኛው እሱ ነው እኮ። ስለዚህ ዳኛው ያለውን ደግሞ መስማት ግዴታችን ነው።
ልጅ ምን ውስጥ ሊከቷት ነው? እኔ ልቤ ደነገጠ። ዝም ብዬ ለምንድን ነው?
ቴዶ ከኖርዌይ ወደ ሱዳን ካላካት መማር መግባት ትችላለች። ስለዚህ live ወደ ሱዳን የመላክ ኔትወርክ እንዳይጠራ ስራዎችን በደንብ ስራ።
Oh my God.
ማሂያችን በዚህ አጋጣሚ ማሂ በጣም ከተቀመጠን አይቀር በጣም ቢዝነስ ምሰራ ልጅ ናት። ስራዎችን ትሰራለች። የተለያዩ decor ኦችን ነው አይደል የምትሰሪው? ምን ምንድን ነው የምትሰሪው ማሂ?
Interior designing ሰራለሁኝ እና የ interior designing እቃዎች።
ምን አውቀህ ትጠይቃለህ? ትናንት ቪዲዮዋን ገብተህ ስታያለህ ያደርገው።
Interior designer
No, አይ እውነቱን ተናገር። ትላንት ስታያለህ ያደርከው ምኑን አውቀህ ምንድን ነው የምትሰሪው? ትላንት አላየም አይታል። እውነቱን ተናገር። ቪዲዮዋን በሙሉ አይታል አላየም?
ትላንትናማ እኮ ራሷ ናት እኮ ያሳየችን እኮ አይደል?
No, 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 ገብተህ አይተሃል ወይስ አላየህም? ይህ ብቻ።
እኔ እውነት ለመናገር ገብቼ ቪዲዮቿን አላየሁም።
ታዲያ ቴዲዬ ምግቧን ምኗን ቤትሽን ምናምን ብለህ ስታደንቃት ነበር እኮ እንዴ።
ያደረኩት ትላንትና ቪዲዮ አብርታ ቤቷን ስታሳየን ነበረ።
No, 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 no ቴዲ፣ አሁንም ደግሜ ልጠይቅህ፣ ይኸውልህ እኔ ጋር ይሉኝታ ምናምን የሚባል ነገር የለም። ቪዲዮዋን ጉዳዩ ካለቀ በኋላ አይተሃል አለ መማር ወጥታለች። አይዞህ mute እንትን አድርግ ቦልክ ያታል። አይተሃል አላየህ?
የላክልኝ ቪዲዮዎች አንተ share ያረክልኝ ሶስት አራት አይቻለሁ። አንተ share ያረክልኝ።
Okay፣ እኔም share ላድርግልህ። አይተሃል?
ነው yeah እሱማ አንተ የላክልኝ አይቻለሁ። ግን ዋናው ቁም ነገር መሰላችሁ
በቃ ማየ እኔ ላኩለትም ማለት ነው። አይሽ እኔ ነኝ የምልክለት። እሺ።
አንዴ ማስታወቂያ፣ ቆንጆ ማስታወቂያ እንስራላት። በተለይ ኢትዮጵያ ያላችሁ ማሂ በጣም ጎበዝ ልጅ ናት።
እንስራላት ሳይሆን እንስራ በል ያንተም ስለሆነ።
አዎ branch ይከፈታል።
ራዬ አሁን እኮ እቺ ልጅ ብዙ የሚያስደነግጡ ነገር ይሄ ልጅ ሲንተባተብ አይተናል፣ ሲደነጋግጥ አይተናል፣ ከታች መማር የጻፈችውን አይተናል። ምንድን ነው ሴራ? ለምንድን ነው እቺ ልጅ ተቀብለዋለች እንዴ? እንዴ አስገድደን እቺ ልጅ አንዴ በሽጉጥ አንዴ በመድፍ የምትጠለፍበት ምንም ጉዳይ የለም። እና እኔ የሴት ልጅ እናት ነኝ። ይሄ ነገር ያንገበገበኛል እና ይሄ ነገር በደንብ ይጣራለን። ዮኒ የወንዶችን ጉዳይ ስለምታውቅ በደንብ ይጣራ ይሄ ነገር። ፌራ ስለወደድካት ጥሩ ልጅ ስለሆነች ይሄን ልጅ መዳር አለብን ብለህ ስላዘንክለት እቺ ልጅ እኔ የፖለቲካ ሰው ልቤ ብዙ ማያምናቸውም እና ይጣራ፣ በደንብ ይጣራልን።
በተለይ እኔ የዳርኩት ደግሞ ወልደዋል። ይኸው ዳላክን ጠይቅ፣ ዮኒንም ጠይቅ። ወልደው ከብደው ጥሩ እየኖሩ ነው።
አዎ እንዴ ስንቱን ዳርክ።
በእውነት?
እውነቴን ነው የምልህ፣ በእውነት።
በእውነት።
እናስወጣው ከፖለቲካ፣ የልጅ እጁን ይስጥና ከፖለቲካ።
የምሬን ነው የምልህ ግን ቴዲ፣ የምሬን ነው የምልህ፣ እዚህ ቲክቶክ ላይ ድር ያለ
ማነው እኔን ማነው የሚያስወጣኝ ከፖለቲካ? እኔ የሀገሪቷ ጠቅላይ ሚኒስተር ልሆን እየገሰገስኩ ያለው ልጅማ ይሄ
ችግር የለም። አንተ እዛው ቁጭ በል። አሁን ለድርጅታችሁ ማስታወቂያ እንዴት ነው የምትሰራው? የሚቀጥለውን ውይይትን ለምን ስፖንሰር አታደርጉም? የራሳችሁን ድርጅት።
ይሄ አሪፍ ሀሳብ ነው። ይሄ አሪፍ ሀሳብ ነው። ቁም ነገር።
ማሄ፣ እውነቴን ነው።
ማሂያችን።
የሚቀጥለው ውይይት ላይ እሳቸው ፖለቲካ ውይይት ሲያደርጉ የራሳቸውን ድርጅት ለምን አያስተዋውቁ? የጋራ ድርጅታችሁ።
አስተዋውቅላት፣ አሁን አስተዋውቅላት ቴዳዬ። By the way ለእኔ አስተዋውቆልኝ ቴዳ ከአንተ ጋር 20% ምናምን ብለህ
መጡ ሰዎች?
መጥተው በእውነት የእውነት የእውነት ጌታን ለቴዲ ንገሪልን 20% discount በፍጹም አያስፈልግም ምናምን ተብለካል። እና በል ማስታወቂያውን ስራ በዚህ ጨርስላት፣ ንገርላት።
አይ፣ social media ላይ የመቀመጣችን ዋናው ጥቅሙ ምንድን ነው? ከመሳቅ ቁም ነገር ከመለዋወጥ ጎን ለጎን እህቶቻችንም ወንድሞቻችንም ቢዝነስ ሲኖራቸው ማስተዋወቁ ነው። እንዲበረታቱ እንዲጠናከሩ ማድረግ ነው። መታችሁ ውይይታችንን የምታደምጡ ሰዎችም ከቀልዱም ከቁም ነገሩም ባሻገር ደግሞ ቢዝነስ ውስጥ ያሉ ወገኖቻችንን መደገፍ ያስፈልጋል ብዬ አስባለሁ። ሌሎች ዜጎች ይደጋገፋሉ፣ ይረዳዳሉ። ይህን ደግሞ platform እግዚአብሔር ከሰጠን የሁላችንም ነው መሆን ያለበት። የእኛን እርዳታ በምትፈልጉ ሰዓት፣ በማንኛውም ሰዓት እኔ በበኩሌ በሬ ክፍት ነው ለእናንተ። ዮኒም በዚህ አጋጣሚ ዮኒ መልካም ነገሮችን በማድረግ ፈርቀዳጁ ነው፣ ቀዳሚው ልጅ ነው። ላለፉት almost 2 አስርት ዓመታት social media ላይ በሚያስቀው እየሳቅን በሚያናደው እየተናደድን አብረን አለን። እግዚአብሔር አሁንም በጤና በፍቅር ያቆየን። ሁላችንም የአንድ ሀገር ዜጎች ነን። ዮኒ በማህበረሰቡ በ social media ላይ የደከሙትን ከፍ ከፍ የሚሉትን ስራ ለመስራት የሚሯሯጡትን ትደግፋለህ። ይሄ ነገር አይጓደልብህ። በርታ ወንድሜ። ፌራችንም በጣም የምወደው የማከብረው ወንድሜ ነው። ቁም ነገር የምንደዋወል የምናወራ በጣም ጠንካራ ልጅ ነው። የተቸገሩትን የሚረዳ ልጅ ነው። ፊራውልን ሰው በቁም ነገር አናግሮት ቁም ነገር የሆነ ምላሽ ያገኛል። ፍራውል ቤተሰብ የሚሆን ልጅ ነው። ወንድም የሚሆን ልጅ ነው። እንዲህ ያለ ሰብልዬ በጣም የምወዳት እህቴ ናት። ዳላክም በጣም የምወዳት እህቴ ናት። ከዚህ ቀደም እዚህ stage ላይ ተገናኝተን ብዙ አውርተናል። ሁላችንም የአንድ ሀገር ዜጎች ነን። እንስቃለን፣ እንጫወታለን። በሚያስቀው በሚያስለቅሰውም እያለቀስን በሚያናደው እየተናደድን እንግዲህ እንቀጥላለን ማለት ነው።
ጥያቄ ቴዶ፣ ዩቲዩብ ስንት subscriber ደረሰ?
I think አሁን እንደ እንትኑ አልሆ እንዳለኝ ስም አልሆነም፣ እየሄደ አይደለም ግን 27,000።
Oh, that's nice። ግን how often you post in there?
Every single day.
Oh, nice። ስለዚህ ቴዲ ቤት ፖለቲካ ያመለጣችሁ ሰዎች ካላችሁ ቴዲ ሐዋሳ ብላችሁ ዩቲዩብ ላይ ከገባችሁ አንዳንድ የምትፈልጉትን፣ ሁሉንም ማየት አይጠበቅባችሁም። የምትፈልጉትን part እያያችሁ idea መቀበል ጥሩ ነው። ለምን አንዳንዴ የተዛባ information ሊደርሳችሁ ይችላል፣ ተቆርጦ የመጣ ሊደርሳችሁ ይችላል እና እንትና እንትን ብሏል ሲባል ቴዲ ቤት ላይ ከሆነ ዩቲዩብ ላይ ስለሚለቀው ሙሉ ሀሳብ አለ እዛ ቦታ ላይ በዛ ሰው ብቻ። ያንን ሀሳብ ሙሉን ሰምቶ ከዛ በኋላ የሚባለውን ቢባል ይሻላል እንጂ እዚች ጋር ቆንጽለው አምጥተው ቴዲ እንደዚህ ነው፣ ቴዲ እንደዚህ ነው ከሚባል እሱ ጠያቂ ብቻ ጥያቄ ነው የሚጠይቀው። ደሴ እነሱ ይወያያሉ፣ እሱ አጀንዳ ቀርጾ ይመጣል፣ እነሱ ይወያያሉ። ስለዚህ እዛ ላይ ቴዲ እንዲህ ያለ ከተባለ ወይም ማንኛውም ሲባል ዩቲዩብ ላይ ቴዲ ሐዋሳ ገብታችሁ ያንን ሰው ብቻ አሳልፋችሁ ያንን ሰው ሙሉ ሀሳቡን ሰምታችሁ ከዛ idea ብትሰጡ ጥሩ ነው ብዬ አስባለሁ። ያንን ብታረጉ በመሀል ውዥንብር ሳይፈጠር በ respect እሱንም ታግዙታላችሁ። ሁለተኛ ደግሞ ሙሉ ሀሳብ ይኖራችሁ። የ30 ሰከንድ የ40 ሰከንድ ቪዲዮ ብዙ ሰው ታባላለች እና አደራ እንደሱ እንዳትሸወዱ ለማለት ያክል ነው። Thank you.
Thank you። በዚህ አጋጣሚ እኔ live ስገባ ቀጥታ እኔ ሁሉም post ዩቲዩብ ላይ post ካደረጉ በኋላ ነው post ማድረገው እና መታችሁ መጠየቅ ይልመድባችሁ። እዛ ጋ ቁጭ ብለን ስናወያይ እናንተ ዝም ብላችሁ ካሜራችሁን ጠምዳችሁ ማስተላለፍ ነውር ነው። ትንሽ መታችሁ ባለቤቱን ቴዲ ወይ እናስተላልፈው ወይ ብላችሁ ፈቃድ መጠየቅ አለባችሁ። ምክንያቱም ላዘጋባችሁ ብል original ኡ content ያለው እኔ ጋር ስለሆነ በቃ ቀላል ነው ለእኔ። ስለዚህ ጠይቁኝ። ግን ዝም ብላችሁ ስትወስዱ ትንሽ ክብረነክ የሆነ ነገር ስለሆነ ይደብራል። ያን እንድታደርጉ እላለሁ።
ማሂ የምትይው ነገር አለሽ አንቺ?
አዎ፣ እንግዲህ ጥሩ ጊዜ ነበረን፣ ስቀናል፣ ተጫውተናል። ልናገር የምፈልገው እዚህ ያሉት like እኛ የምናወራው የምንስቀው የምንጫወተው like ከ personal ህይወታችን ጋር አይገናኝም። It's just for fun እዚህ ያለነው ሁላችንም። እንግዲህ ዮኒዬም በጣም አመሰግናለሁ። መጀመሪያ እሱን ነው የማውቀው፣ በእሱ ነው እናንተን ያወቅኩት። በጣም he's so kind, like ስራዎቼ እንዳስተዋወቅ ምናምን በጣም አድርጎኛል። በጣም ነው የማመሰግነው። ቴዲዬም፣ ፊራም፣ ዳላክ፣ ሰብልዬ በጣም ሁላችንም አመሰግናለሁ። እንግዲህ ማሂስቶርን ማግኘት የምትፈልጉ ሰዎች ቦሌ ሰላም ሲቲ ሞል አጠገብ ሪያሊቲ ፕላዛ አንደኛ ላይ አለላችሁ 105 ቁጥር። እንደገና የ interior designing ምክር አገልግሎት ደግሞ ከፈለጋችሁ ሴንቸሪ ሞል አጠገብ ሙልሙል ዳቦ ያለበት እዛም ሁለተኛ ላይ ማግኘት ትችላላችሁ። ሁላችንም በጣም ነው የማመሰግነው። በጣም ነው የማከብራችሁ። ጥሩ ጊዜ ነበረን።
Thank you, thank you ማያችን። በቅርቡ እንግዲህ live የምናስተላልፈው ከዚህ ቤት ይሆናል።
ከየት?
ከዚህ።
ሰምተሃል፣ ተግባብተዋል እነሱ።
ሰውዬ እኮ አልወጣለትም እኮ።
ምንድን ነው አንተ ከየት የምትለው?
ከዚህ ስትል ከየት ማለት ከዚያ ለከየት ማለት ከዚህ ሲል ከመኪና ውስጥ ነው።
ይህ ሰውዬ አለቀቀ። በቃ አለቀቀ።
አይተሃል፣ አለቀቀውም እኮ ይህ ሰውዬ።
ነው። አይ ከዚህ ስትል ከየት?
ዝም ብሎ መስጠት አልፈልግ
ለዛ ነው እኮ ለዛ ነው እኮ የሆነ እኔ በደንብ መቀጥቀጥ አለበት ብለው አለቀቀውም ይህ ሰውዬ።
እኮ ግን ከየት ከዚህ ስትል ከየት?
ማይሻ ሰምተሻል? በሚቀጥለው ከማሂ ቤት ነው live የምንለቀው እያለ ነው ሰውዬው።
ኦ ከማሂ ቤት okay። ኢትዮጵያ መች ልትሄድ ነው?
ውሃ በደንብ ስለመጠጣ ውሃ ይዘጋጅልኝ። ብዙ ውሃ።
ውሃ ያስፈልገዋል። እናቱ ሰምተሻል።
ግን በቀደም የነበረው ውይይት ላይ ውሃ ስትል ትዝ አለኝ። ቅድም ብዬ ነበርና የመማርን እጅ ነው ያየሁት። እውነት ነው። አዎ ጥፍር ቀለሙ ትዝ አለኝ።
እየነገርኩህ
አብሬ እንትን እላለሁ ብለህ መልሰህ ታቆረፍዳለህ።
ነግሬሃለሁ።
ኦ
ነግሬሃለሁ እኮ ዮኒ፣ አንተን አልሰማ አልከኝ።
እንትን ነው።
ዮኒ አንተ ተረዳኸኝ አይደል?
አሁን ገባኝ፣ አሁን ገባኝ፣ አሁን ገብቶኛል።
ይኸው።
ሀሳቡን ሊቀይር አስቧል። እየነቆረ ነው። እጇን አየዋት። በሚቀጥለው ደግሞ እንትን አየሁ።
ማዬ ደህና ደሪልን።
ማያችን።
ማይሻ
ሌላ ጊዜ እንገናኛለን።
ተኝ እሺ።
መልካም ጊዜ።
መልካም ጊዜ፣ መልካም ጊዜ እናት። እኔም ልሰናበታችሁ፣ እናንተ ፈታ በሉ fam።
እኔም ወጣለሁ።
መልካም ጊዜ ይሆንላችሁ።
በጣም ነው
ፍቅር የሆነ ጊዜ ነበር። ሁላችሁም የፊራ ቤተሰቦች፣ የቴዶ፣ የሰብሊሻዬ፣ ዳላክ እንኳን ብዙ ቤተሰብ የላትም። ላጥ ብላ መጣ ሾፋን ነው የምትሄደው። በሙሉ ይመቻችሁ።
ዮኒዬ ሳትሄዱ
ዮኒዬ መልካም ጊዜ።
ለሁላችን። ሰብልሻ ምናችሁ?
እኔም እኮ ቢዝነስ አለኝ። ኑና ታጠኑ በልልኝ።
አዎ ሴቶቹ ይሄ ወይራ
ወይራ አይደለም ወይባ።
ሞሮኮ፣ ካሜሮን፣ ሱዳን አይነት የሚታጠቡት ነገር አለ መሰለኝ።
ወይባ።
ሴቶቹ የሚታጠቡ።
አረ እኔ በዚህ አጋጣሚ አንድ ነገር ልንገራችሁ። ዛሬ ሰዎች share አድርገውልኝ የዘመድኩን በቀለ የቴሌግራም ቻናል ላይ አለቀስኩኝ። በቃ አለቀስኩኝ ነው post ያደረገውን አይቼ አይታችኋል።
እሱ ግን መምህር ነው ቁም ነገር። አይ ቴዶ እሱን አንተ መንቀፍ አለብህ። እግዚአብሔር ምስክሬ እንዴ ቄስ ነኝ እያለ የሚለጥፈው ነገር
አይተሃል? አይተሃል? Post ያደረገው።
ፈጣሪ ይቅር ይበለው። ደግሞ የሰውን ልጅ ስም ጠርቶ ነው ሰለሞን ቦጋለ የሚባል ወንድማችንን ቪዲዮ የለው ምን የለው የህፃን ጨዋታ መጫወት ጀመረ እና ያሳፍራል። እና መናገር አለ
ምን ብሎ ነው? እኔ አላወኩም።
በውስጥ አውርተህ ከአንተ አይጠበቅም ምናምን ብለህ አጫወት።
አንተ በስመ አብ ይሄ ፊራኤው በካቶ ራሱ ማይቃና ሸቀጥ ነው post ያደረገው።
ቆልምሞ ባለፈው ሞጣ አንጓው ላይ ታቷለው ብሎ ነበረ። አሁን ደግሞ
ማን ነው እሱ? ማን ነው?
ዘመድኩና
እኔ የለኝም የእሱ እንትን።
አዎ እኔም እና ልከውልኝ ነው ያየሁት። በጣም ገርሞኝ
አየው ላኩልህ።
እ? አዎ አዘንኩኝ።
ይሄ ምን ተብሎ ነው
በእውነት እንዴት ነው አንተ መምህር ነኝ ትላለህ። ቢያንስ የተወሰነ የራስ dignity የሚባል ነገር አለ እና በዛ ደረጃ መውረድ ይደብራል።
ይደብራል። በፖለቲካ አሸንፍ፣ በፖለቲካ ብለጥ። ፖለቲካ ማውራት ይከብደዋል እንደ እሱ ፖለቲከኛ አይደል እንደ በፖለቲካ አይመለስም እንዴ?
አረ የኔ ወይባ ከነሱ ጋር ምን አገናኘው? አንተ ቴዲ ግን
ይገናኛል እኮ፣ ወይባ ይታጠኑት የለ ለሱ ብሎ አይደል?
ወይባ ያቃናዋል። አሁን ያን ዕቃ ብታይ ወይባ ነው የሚያቃናው።
ተብልሽ አስተዋውቂ ወይባሽ።